ዝርግፍ ብሎ ወደቀ። 7 ቀን እንጀራ አልበላም፣ ውሃ አልጠጣም፣ ሊሞት ነው ተብሎ ነው። ከዛ በኋላ እንደምንም አነሱት። ኧረ ይቅርብህ እያለቀሱ፣ አይቀርብኝ፣ አልብሱኝና ወደ ቤተ ክርስቲያን ውሰዱኝ። ተመልከቱ፣ አለበሱት። እንደምንም ብለው ወደ መቅደሱ ወደ ቤተ ክርስቲያን ወሰዱት። ካህናቱን ምን አላቸው? ለኢየሱስ ክርስቶስ ንገሩልኝ፣ ለእናቱ ለድንግል ማርያም ንገሩልኝ፣ ይህን የመጣ የውጭ አክራሪ ጠላት በኢየሱስ ክርስቶስ ኃይል ድል አደርጋለሁ። ተንበረከከ፣ ወደቀ፣ ሰገደ። ኢየሱስ ክርስቶስ ሆይ ተከተለኝ፣ ድንግል ማርያም ሆይ አትለኝ። ፈረሱ ላይ ወጣ። ስንት ሰው እንደተከተለው ታውቃላችሁ? አምስት ሰው ብቻ። አምስት ሰው ብቻ ፈረሱ ላይ ወጣ። አረብ አስፈሪ ይባላል ፈረሱ። ስም ሁሉ ይደንቃል እኮ፣ አስፈሪ እኮ ነው የኢትዮጵያ እኮ ኃይል። የሚያስፈራው ለምን መሰላችሁ? አስፈሪው የማይለወጠው እግዚአብሔር በኢትዮጵያ ልብ ውስጥ ነው ያለው። ክብርና ምስጋና ለእግዚአብሔር ይድረስ። ስሙ ለዘላለም የተመሰገነ። ከዛ በኋላ አምስት ሰው ብቻ ተከትሎት የመጣውን እንዳንበጣ የመጣውን እንዳሸዋ የበዛውን እንደ ሰማይ ከዋክብት የተባለውን በኢየሱስ ክርስቶስ ኃይል ሰይፉ እጁ ላይ ተጣብቆ እስከ መጨረሻ ድረስ ጭልጥ አድርጎ ከሀገር አወጣቸው ይላል። ይሄ የተጻፈ ታሪክ ነው። ክብርና ምስጋና ለእግዚአብሔር ይድረስ። የእኛ ችግር ልንገርህ፣ ችግርህን አንተ ኦርቶዶክሳዊ ልንገርህ፣ አንቺም ልንገርሽ ችግራችሁን ታሪክ ትረሳላችሁ። ታሪክ ትረሱና የሆነ ነገር ሲባል ድንግጥ፣ የሆነ ነገር ሲባል ፍርት። እግዚአብሔር ደግሞ የሚለው ምንድን ነው? አትፍራ። እግዚአብሔር ምን እንደሚለው አትፍሪ። ከዛ ይልቅ ተንስኡ ለጸሎት፣ ተንስኡ ለጸሎት፣ ተነስ ለጸሎት ተነስ፣ ለስራ ተነስ። የማይተው እግዚአብሔር አይተዋችሁ፣ አይተዋችሁ። ምን ነው ይተዋል እንዴ? ይተዋል እግዚአብሔር፣ ይለወጣል እግዚአብሔር። ኖህን ያዳነው አንተን አያድንህም እንዴ? አያድንም ወይ? ያችን ኃጢአተኛ በደለኛ ሆና እንኳን አጋር በምድረ በዳ ሳለች ገብርኤልን አላከላትም? ከአሸዋ ውሃ አላፈለቀላትም? ልትሞት ልጇ ሊሞት ሲል ኃጢአተኛ እንኳ ሆነው ኃጢአተኛ ሆነን እንኳን አይጸየፈንም። ውስጣችን ስላለው ክብሩ፣ ስሙ፣ እስትንፋሱ። ይልቁንም ክርስቲያኖች በውስጣችሁ ባለው ስጋና ደም እንግዲያው አይተዋችሁም። ስሙ ለዘላለም የተመሰገነ ይሁን። ክብር ምስጋና ይግባው። ሲኦልን አላያትም አለ። የድሮ በገና ደርዳሪ ዘለሰኛ ሲል እንዲህ አለ፣ ሲኦልን ራሱ አላያትም ነው። እስቲ ከኔ ቀጠላችሁ በሉ። ስጋህን በልቼ ደምህን ጠጥቼ ተኮነን ብትለኝ ምንድን ነው? ስጋህን በልቼ ደምህን ጠጥቼ ምን ብትለኝ፣ ተኮነን ብትለኝ፣ ሲኦል ግባ ብትለኝ፣ ተናገሩ፣ ይዤህ እገባለሁ። እኔ ምን ቸገረኝ? አወቃችሁት አባባሉን? አንተ ውስጥ ስጋና ደም እኔ ጋ ነው ያለው። ሲኦል ግባ ብትለኝ እኮ አንተንም ይዤ ልገባ ነው። እኔ ምን ቸገረኝ? አንተም ሲኦል ልትገባ ነው፣ ይዤ ልገባ ነው ነው አባባሉ። ምስጢሩና መልሱ ዋናው መልእክቱ ግን ምንድን ነው? ስጋህና ደም ውስጤ ስላለ አንተን ሲኦል ስለማይስማማ እዛ ሂድ ስለማትለኝ ቦታዬን አውቀዋለሁ አምላኬ። ገነት ነው ቦታዬ፣ ገነት ነው ቦታችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። አንዳንዴ ኃጢአቴ በዛ፣ በደሌ በዛ፣ ተንበርከኩ በቃ። የማይለወጥ እግዚአብሔር ያወጣል። አንዳንድ ጊዜ አዎ ታስባላችሁ፣ ጫት በመቃም፣ ሲጋራ በማጨስ፣ ሐሽሽ ውስጥ በመግባት፣ ዝሙት ውስጥ በመርከስ፣ ጉልበትን በኃጢአት በማድከም፣ በጠንቋይ ቤት በቃልቻ ቤት በመንበርከክ፣ በእነዚህ ሁሉ ውስጥ አላችሁ። አንድ ሰው ልንገራችሁ፣ ምናሴ ይባላል። የደጉ የሕዝቅያስ ልጅ ነው። 22 ዓመት ሙሉ እግዚአብሔርን በደለ። አንድ ቀን ስሙን አልጠራውም። ጣዖት እያመለከ ለኮረብታ መስገጃዎች ተንበረከከ። ምናሴ 22 ዓመት ነግሶ አንድ ቀን እግዚአብሔርን አልጠራም። አሦር ጠላት መጣበት። በብረት መጡና ማረኩና ሕዝቡን በብረት ቀፎ ውስጥ አድርገው ምናሴን አሦር ወሰዱት። በቁመቱ ልክ ብረት ውስጥ ከተቱት። በቀዝቃዛ ሲቀዘቅዘው፣ በሙቀት ሲያቃጥለው እንዲሞት። አያችሁ፣ 22 ዓመት እግዚአብሔርን አልጠራም። አሁን ድንገት እግዚአብሔር አይሰማኝም፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ እኔ በድየዋለሁ፣ ትቼዋለሁ እና በቃኝ፣ ልጠፋ ነው፣ ከዚህ ሁሉ ራሴን ባጠፋ ኑሮ ያልተስተካከለም፣ እንደዚህ አልሆንኩም የምትሉ ሰዎች፣ ሰግጄለት አላቅም፣ ተንበርክኬ አላቅም፣ እንዴት ይምረኛል የምትሉ ሰዎች፣ ምናሴን ብረት ቀፎ ውስጥ 22 ዓመት ሙሉ አንድ ቀን እግዚአብሔርን ያልጠራ ሰው ብረት ቀፎ አድርገው አሶር ወሰዱት፣ ሌላ ሀገር። እዛ ውስጥ ሆነና ምን አለ መሰላችሁ? አምላኬ ሆይ በድዬሃለሁ፣ አሁን እሰግድልሃለሁ። መስገድ ይችላል። አሁን ብረት ውስጥ እኮ ነው፣ ቀጥ ብሏል እኮ በብረት። አሁን እሰግድልሃለሁ፣ ግን አምላኬ በጉልበቴ አይደለም የምሰግደው፣ አሁን በልቤ ጉልበት እንበረከክልሃለሁ። አቤት መመለስ ማለት ይሄ ነው። መዝሙር 50 የንስሐ ጸሎት መጨረሻ ላይ ይላል ለእግዚአብሔር መስዋዕቱ የተሰበረ ልብ ነው ይላል። እግዚአብሔር ልባችንን መልካም ልብ ያደርግልን። አሁን የምሰግድልህ አምላኬ በስጋዬ ጉልበት አይደለም። 22 ዓመት ሙሉ ጣዖት አምልኬ በተራራው በኮረብቶች መስገጃ ለጣዖት ሰግጃለሁ። የአባቴን የሕዝቅያስን መንገድ ትቼዋለሁ። አሁን ግን አንተ በምሕረቱ ተመልከተኝ፣ እንበረከካለሁ፣ ይቅር በለኝ። አንተ ሰውን አትዘነጋም፣ አንተ አትሸሽም፣ በመጨረሻ ሰዓት ብጠራ ትመጣለህ እያለ ገና ሲጸልይ እግዚአብሔር ገብርኤልን ያ የማይለወጥ አምላክ ሚካኤልን ሊቀ መላእክትን ሚካኤል ሂድ ምናሴን ከብረት ቀፎ ውስጥ አውጣው አለው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። እግዚአብሔር ሆይ በሉ እስቲ ሚካኤልን ላክልኝ፣ ከመከራ ውስጥ አውጣኝ፣ ከሚያስፈራ ነገር ያውጣችሁ፣ ከሱስ ያውጣችሁ፣ ከዓለማዊ ርኩሰት ያውጣችሁ፣ እጥብ አድርጎ የራሱ ልጆች ያድርጋችሁ። አይችልም እግዚአብሔር፣ አይለውጥም እግዚአብሔር፣ ታሪክህን አይቀይርም፣ ታሪክሽን አይቀይርም ወይ እግዚአብሔር አይለውጥም ወይ? ቀና ብላችሁ እንድትሄዱ አደርጋችኋለሁ። አለቀ። ሸክም የለባችሁ፣ ጉብጥ አትሉ፣ አትደክሙ። ቀና ብላችሁ በሰው መሃል እንድትሄዱ አደርጋችኋለሁ። ቀና ያርገን እግዚአብሔር፣ ቀና ያርገን እግዚአብሔር። የማይለወጥ እግዚአብሔር ስሙ የተመሰገነ ይሁን። ሚካኤል መጣ መጣ ሚካኤል አሶር ወረደ። ያንን ብረት ያዘውና አንጠለጠለውና ብረቱን ወሰደና ሕዝብ ምናሴን እዛው በኢየሩሳሌም አደረገና ከብረት ቀፎ ውስጥ አወጣው። ያኔ ምን አለ? እንደ ዮናስ ደህንነት ከእግዚአብሔር ዘንድ ነው አለ። ክብርና ምስጋና ለእግዚአብሔር ይድረሰው። ደህንነት ከማ ዘንድ ነው? ደህንነት ከማ ዘንድ ነው? ደህንነት ከማ ዘንድ ነው? ከእግዚአብሔር ዘንድ ነው። የኢትዮጵያ ደህንነቷ ከማ ዘንድ ነው? የኦርቶዶክሳችን መጠበቅ ከማ ዘንድ ነው? የአንተ ሕይወት መቀየር ከማ ዘንድ ነው? የአንቺ ሕይወት መለወጥ ከማ ዘንድ ነው? አይተው ብትሰደዱ አይተው፣ ሳውዲ አረቢያ ብትሄድ አይተውህ፣ ዱባይ ብትሄድ አይተው፣ ኳታር ብትገባ ብትገቢ አይተውሽ፣ ሳውዝ አፍሪካ ብትሄድ አይተው። ማን እንደተ እግዚአብሔር ማለት እኮ ከዮሴፍ ጋር በጉድጓድ ውስጥ እኮ ነበር ነው። ወንድሞቹ ውሃ በሌለበት ጉድጓድ ውስጥ አሉት። እግዚአብሔር ከዮሴፍ ጋር ነበረ። ዮሴፍን በእስር ቤት ውስጥ ጨመሩት። 2 ዓመት ታሰረ። እግዚአብሔር ከዮሴፍ ጋር ታሰረ። እስር ቤት ውስጥ አይተውህ፣ ስትቅም አልተወህ፣ ስትቅም አልተወህ፣ ስትሴስን አልተወህ፣ ስትሳጨስ አልተወህ፣ ስትጠፊበት አልተወህ። ሁሉ ያለ ይጠብቃችኋል። ልጄ መቼ ነው የሚመጣው ይላል። እንደውም የት እንዳለ ልንገራችሁ፣ በር ላይ ነው። ራእይ 3:20 እንዳለው እኮ ነው። በር ላይ ቆሜ አንኳኳለሁ አለ። የሚንኳኳው ልብህ ነው፣ የሚንኳኳው ልብሽ ነው። እግዚአብሔር ሩቅ እንዳይመስላችሁ፣ አይለወጥ። እዚች በር ላይ ቆሞ ይጠብቃችኋል። ከዛስ ይቅር በለኝ ስትሉ ወዲያውኑ ግብት ይላል። ደግሞ ምን ይላል? ይገርመኛል እኮ ከአንተ ጋራ አብሬህ እራት እበላለሁ፣ ከአንቺ ጋራ አብሬሽ እራት እበላለሁ፣ ጓደኛ ሆናችኋለሁ። ጓደኛ እግዚአብሔር አርከ እግዚአብሔር ተባለ። አብርሃም እኮ የእግዚአብሔር ጓደኛ። የማ ጓደኛ እንሁን? ምነው ትልቅ እንትን አለባችሁ አይደለ? ቀረበባችሁ። የማ ጓደኛ ብትሆኑ ይሻላችኋል? የማ ጓደኛ ትሆኑ? ከማጋ ትሄዱ አብራችሁ እንደዚህ ተያይዛችሁ እንደ ሄኖክ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ የሚለውን ታሪክ አታውቁም? ሄኖክ አካሄዱን ከማ ጋር አደረገ? ሄኖክ አካሄዱን ከማ ጋር አደረገ? ታዲያ አንተ አካሄዱን ከእግዚአብሔር ጋር ካደረግህ እግዚአብሔር ይተዋል? ከዘመቱ አይቀር ከእግዚአብሔር ጋር ነው። ጦር ቢያልቅ፣ እህል ቢያልቅ፣ ስንቅ ቢያልቅ ያበረክተዋል። ድንገት ብትወጋ ይፈውሳል፣ ህመምህን ይፈውሳል፣ ጭንቀትህን ያስወግዳል። እረ እግዚአብሔር ደግ አምላክ ነው። ክብርና ምስጋና ለስሙ ይድረሰው። ልባችንን ከከፈትን ይሄ እግዚአብሔር ከኛ ጋር ነው። ይለወጣል፣ ይቀየራል። ራሱን ያለው አልለወጥም እንዴ፣ በቃ አልለወጥም፣ አሰምም አልለወጥም፣ ምን አልልም። ለምን መሰላችሁ እየደጋገምኩ ምለው? እንደዛ ብላቴና እንረሳውና ጦሩን ነው የምናየው። እንደ ጴጥሮስ ማዕበሉን ነው የምናየው። ፊቱ ባህሩ ላይ እኮ ኢየሱስ ክርስቶስ ቆሟል። የናዝሬቱ ኢየሱስ ለስሙ ክብርና ምስጋና ይግባው። ባህሩ ላይ እኮ ቆሟል።
የናዝሬቱ ኢየሱስ የሚለው ነግራችሁ የለ? በናዝሬቷ እኮ ማርያም ነው። እሷ ናዝራዊት ማርያም ስለሆነች እሱ ናዝራዊ ኢየሱስ ተባለ። በእናቱ እኮ ነው። ዓለም አይገባውም ሲጠራው አይገባውም። የት ያውቁታል የኦርቶዶክስን ነገር። ሊከታከቱ ሲሉ ሄድኩ አላለም እንዴ? አንዱ ሊከታከቱ አንዱ አንዱን ሊከንተው ሲል እኔ ሹልክ ብዬ ወጣዋል። መጥቶ ነው አስቀድሶ ደስ አለው ሁሉ ነገር ደስ መጨረሻ ላይ እንደው ዕጣነ ሞገሩ ተባለና ካህናት ተከፋፍለው ዲያቆናት እንደ እንትኑ ረዶቹ መቋሚያ በዚህና ቢሰ ሊያሸበሽቡ እኮ ነው። ወልቅ አለና ምን እንደሆኑ አላውቅም። በሰላም ቀድሰው በሰላም ዘምረው መጨረሻ ላይ ሁለት ክፍል ከፈሉና ሊካነቱ ሲሉ እኔ ሹልክ ብዬ ወጣሁ። አልሰሜን ግባ በለዋል። ዛሬ እኮ ፕሮቴስታንት እንደዛ ነው የሚዋት። አያውቋትም እኮ፣ ሌሎቹም አያውቋትም እኮ። ተዋህዶ እኮ ልዩ ናት፣ ስንዱ ናት። እኔ ብዙ ጊዜ እላለሁ ፕሮቴስታንቶች እንዳትቀየሙ፣ እናንተ ጋር መጥቶ በአንድ ቀን ፓስተር መሆን ይቻላል። በአንድ ቀን ብቻ። ኦርቶዶክስ ጋር መጥቶ የለም፣ ልፋት አለ፣ ገና ትምህርት አለ፣ እውቀት አለ፣ መድከም አለ፣ ሌሊት መነሳት አለ። ተዋህዶ ዝም ብላ አይደለችም። የእውቀት ቤት ናት። ተዋህዶ የእውቀት ቤት ናት። ለዚህ ነው ይኸውልህ ጣሊያን እቺ ቤተ ክርስቲያን መጥፋት አለባት አለ። እግዚአብሔር ብሎ መጣ። የሚገርማችሁ አንድ የጣሊያን መነኩሴ ጳውሎስ ኞኞ ሲጽፍ ጦርነቱ ላይ ቀሚሱን ለብሶ የጣሊያንን ጦር እየመራ ቤተ ክርስቲያን ላይ ያዘምታል። የጣሊያን መነኩሴ ራሳቸው ጣሊያኖች የጻፉት ላይ ምን ይላል? ቀሚሱን ለብሶ መስቀሉን አድርጎ ጦሩን እየመራ ክርስቲያን ነኝ የሚል ጣሊያን ክርስቲያን ኢትዮጵያ ላይ ቤተ ክርስቲያን ላይ ዘመተ። ጣሊያኑ ሲጽፍ ምን አለ? ይሄ መነኩሴ ተመታ። ሲመታም ከትከሻው ጀምሮ እስተታች እስተሆዱ ድረስ መስቀሉንም ለሁለት ከፍሎ መነኩሴውን ሁለት ቦታ ከፈለው። ኢትዮጵያውያን ይሄንን መሳሪያ ጎራዴ ብለው ይጠሩታል አለ። እንዲህ ብሎ ይጽፋል። እኛ ደግሞ ሌላ ታሪክ አለን። የጎራዴው ኃይል አይደለም እኛ ጋር፣ የሰይፋችን ኃይል አይደለም፣ የፈረሳችን ግልቢያ አይደለም፣ አጥብቆ በሚይዘው አይደለም፣ ጭኑ በጠነከረው አይደለም። ዳዊት ንዑስ አነ እምአኀውየ ወወሬዛ በቤተ አቡየ፣ እኔ በቤቴ ትንሹ ልጅ ነኝ፣ በቤቴ የመጨረሻው ልጅ ነኝ። ወእሬዒ አባግዐ አቡየ፣ የአባቴን በጎች የምጠብቅ እረኛ ነኝ። ግን የኔን ነገር ለእግዚአብሔር ማን ነገረው? ደግሞ እግዚአብሔር ማን ይነግረዋል? ያ ጠላት ጎልያድ መጣ። እኔ በእግዚአብሔር ስም ሄድኩበት፣ እሱ በጣዖት መጣብኝ። እኔ በአምላክ ስም ሄድኩበት፣ እሱ በዳጎን መጣብኝ። እኔ በማይለወጠው እግዚአብሔር፣ እሱ በቤል መጣብኝ። ጠጠር አነሳው፣ ሶስት ጠጠር፣ አምስት አነሳው። የአምስቱ አዕማደ ምስጢር ነው። ሶስቱን አነሳው፣ የሥላሴ ምስጢር ነው። አንዷን መረጥ፣ ከሰማይ የመጣው የወልድ ምስጢር ነው። በወንጭፍ አወነጨፍኳት። የዛን ጊዜ ምን ይላል? ፈነወ መልአኮ አድኀነኒ፣ መልአኩን ላከና አዳነኝ። አሜሃ ወድቀ በኃይለ እግዚአብሔር። የዚያን ጊዜ ጠላት ጎልያድ በእግዚአብሔር ኃይል ወደቀ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። በማን ኃይል ወደቀ? በማን ኃይል ወደቀ? በማን ኃይል ወደቀ? ጌዴዎን ምን አለ መሰላችሁ? 300 ሰራዊት ይዞ ድል ሲያደርግ ምድያምን፣ ኃይል ዘእግዚአብሔር፣ ሰልፍ ዘጌዴዎን፣ ኃይል ዘእግዚአብሔር፣ ኩናት ዘጌዴዎን። ሰልፉ የኔ የጌዴዎን ነው፣ ኃይሉ ግን የእግዚአብሔር ነው አለ። ሰልፉ የዳዊት ነው፣ ኃይሉ የእግዚአብሔር ነው። ሰልፉ የኢትዮጵያውያን ነው፣ ድል የማድረግ ጣሊያንን ሁለት ጊዜ የማሳፈር ግን የቅዱስ ጊዮርጊስ ነው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ነው። ጊዮርጊስ ይለወጣል እንዴ? የማይለወጥ እግዚአብሔር እኮ የዘላለም የማይለወጥ ኪዳን ሰጥቶታል። አይተዋችሁ። አንድ ቀን ጊዮርጊስን ደረቅ ግንድ ላይ ያሰሩት ብዬ ነግሬያችኋለሁ። ደረቅ ግንድ ላይ አስረው ጠዋት ሊገሉት ጠዋት መጡ ያሰሩት። ግንዱ ደረቅ ግንድ እኮ ነው። ለምልሞ አብቦ አፍርቶ የንጉሱ ሚስት እለእስክንድሪያ ስትመለከት አየችና ደረቅ ግንድ ለምልሞ አብቦ አፍርቶ እኔ በጊዮርጊስ አምላክ አምናለሁ አለች። ክብርና ምስጋና ለእግዚአብሔር ይድረስ። እኔ በጊዮርጊስ አምላክ አምናለሁ። ከዛስ እምነት ስትመጣ ቀጥላ የምትመጣ ነገር አለች። ማስፈራሪያ ሰይፍ ይመጣባቸዋል። የተዋሕዶ ልጅ ስትሆኑ የሚያስፈራሩ ይመጣሉ። እለእስክንድሪያ ታሳምነዋለች ተብሎ ነበር ጊዮርጊስን። ከዛ በኋላ ጭራሽ ስትመጣ ጊዮርጊስ ሊሰግድ ነው ተብሎ 70 ነገስታት ተሰብስበው ጊዮርጊስ ሊሰግድ ነው። የ22 ዓመት ወጣት እኮ ሊሰግድ ነው። ጊዮርጊስ ለጣዖት ለዳጎን ሊንበረከክ ነው። ለአጵሎስ ሊሰግድ ነው፣ ለአጵሎን። ከዛ በኋላ ንግስቲቱ ልታሰግድ ነው ተብሎ ሊሰግድ ነው በቃ ዛሬ ተባለ። መከራ በዝቶበት ነው። እንደ ሽንኩርት እኮ ክትፍ እያደረጉ አንድ ቀን ይድራስ የተባለ ተራራ ላይ ዘሩት ይላል። ዘሩት ይድራስ የተባለ ተራራ ላይ። ግን የሚገርመው ምን ሆነ መሰለህ? ሲዘሩት ዛፉ ላይ የጊዮርጊስ አጽም እንደ አመድ እንደ ዱቄት ሆኖ ሲያርፍበት ዛፉ ላይ ሁሉ ጊዮርጊስ የሃይማኖት ገበሬ፣ ጊዮርጊስ የሃይማኖት ገበሬ፣ ጊዮርጊስ የሃይማኖት ገበሬ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ ዛሬ በቃ ያ መከራ ስለበዛ ሊሰግድ ነው አሉ። ማዕተብህን ሊያስበጥስ የሚመጣ አለ። ቅዳሴው እንዳታስቀድስ ይመጣል። ለምን ብለህ ትሸረሸራለህ? ያኔ በደርግ ጊዜ የአይኦማ ስብሰባ እሁድ ሆኖ እንዳያስቀድስ ወጣ። ናና ሙላው አስቀድስ አስቀድስ። ከዛ ጊዮርጊስ ሊሰግድ ነው በቃ ተብሎ ሲመጣ ልታሰግደው ነው ሲባል ጭራሽ እሷ እኔ በሰማይቱ በጊዮርጊስ አምላክ አምናለሁ ብላ በሰባው ነገስታት ፊት መሰከረች ይላል። ክብርና ምስጋና ለእግዚአብሔር ይድረስ። አሁን ምን ሆነ? መገደል ያለባት እሷ ነች። ንግስቲቱ ለሚስቱ እኮ ነው ንጉሱ። ትገደል። ከዛ ልትገደይ ነው በሰይፍ አሏት። ጊዮርጊስ ነግሮኛል፣ ከሞት በኋላ ሕይወት አለ፣ አልሞትም፣ ስጋዬ ነው የሚሞተው፣ ነፍሴ ወደ እግዚአብሔር ነው የምትሄደው። ክብርና ምስጋና ለእግዚአብሔር ይድረሰው። ይለወጣል ይሄ እግዚአብሔር። ይህን የሰራ በሰማይቱ ላይ ይቀየራል። እኔ እናንተ ነን እየተቀየርን ያስቸገርነው። ልንገርህ። በኋላ ምን ሆነ? ሊገሏት ሲሉ ዞር አለችና ጊዮርጊስ ሆይ ጥምቀት ነግራኝ ነበረ፣ አልተጠመቅኩም፣ እንዴት እሆናለሁ አለች። አያችሁ፣ እሷ ጭንቀቷ ስለሞታል ስለ ዘላለማዊ ሕይወት ነው። እንዴት እሆናለሁ ስትለው በርሽን ከፍተሽ እንደወጣሽ ኢየሱስ ክርስቶስ በሰማይ የገነትን በር የመንግስተ ሰማያትን በር ከፍቶ ይጠብቅሻል አላት። ስሙ የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ይሄ እኮ ነው አያችሁ፣ የእኛ ችግር መከራችንን ማየት ብቻ እየሆነ ነው። ስለዚህ ብዙ ጊዜ ጠላት ይችን ቤተ ክርስቲያን ለማጥፋት ብዙ ስሏል፣ ብዙ ተነስቷል፣ ብዙ አቅዷል። ስሟን ከማጥፋት ጀምሮ ጀርመን ውስጥ ያወቁ የተመራመሩ መስሏቸው በቅርብ ሰምታችሁ ከሆነ መጽሐፍ ቅዱስ ውስጥ ኢትዮጵያ ኢትዮጵያ የሚለውን ስም ኩሽ በሚል ቀየሩት። አሁን አንድ ፕሮፌሰር በዛ ያሉ በሳቸው እርዳታ የተደረገ ጀርመን ውስጥ የተሰራ ነው። ከዚህ በፊትም በ1976 አሜሪካ ውስጥ ኩሽ ተብሎ ኩሽ ቢባል ኢትዮጵያ ነው፣ ኢትዮጵያ ቢባል ኩሽ ነው። ምንም ይሄ የተለየ ነገር የለውም። የኢትዮጵያ ስምን አጠፋለሁ ብለህ ከሆነ ስምህ ይጠፋል እንጂ ኢትዮጵያ አትጠፋም። ይህንን እወቀው። ክብርና ምስጋና ለእግዚአብሔር ይድረሰው። አትጠፋም። ምክንያቱም እግዚአብሔር ራሱ የሰየማት በሙሴ ያጸደቀላት ስም ነው። መጽሐፍ ቅዱስ የመጀመሪያ ሀገር ኢትዮጵያ ብሏል። በቃ እኔ ምን ላርግ? አሜሪካ ምን ላርግህ? ኢትዮጵያ ነው የሚለው። እንግሊዝ ምን እናድርግ? ኢትዮጵያ ነው የሚለው። ጣሊያን ምን ኢትዮጵያ። አንተ ደግሞ እዚህ ውስጥ ያለ ኢትዮጵያዊ በዘርና በጎሳ አስበህ ኢትዮጵያ የሚለውን ስም የምትንቅ የተናክ እንዳትሆን፣ እልቅ ከቃል ኪዳኑ ቃል ኪዳን ካለው ከጸናው ስም ጋር አብረህ ራስህ ተገናኝ። ተጣበቅ የተባለው ይህንን ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እግዚአብሔር ምን ይላል? እሱም ብቻ ፍራው ይላል። ራሱ እግዚአብሔር ነው የሚለው ዘዳግም 10:20 ላይ እግዚአብሔርን እሱም ብቻ ፍራው፣ እሱም ብቻ አምልከው፣ ከእርሱ ጋር ተጣበቅ። ከእሱ ጋር እስተሆንን ድረስ ምንም የሚያሸንፈን ኃይል አይመጣም። ከእርሱ ጋር እስተሆንን ድረስ እግዚአብሔር ታላቅ ነው። ዳዊት በመዝሙር 89 ቁጥር 2 ያለውን ቃል ሁላችሁ ተናገሩ። እምቅድመ ዓለም ወእስከ ለዓለም አንተ ክመ። ጀምራችሁ የለ እንደ ግዕዝ መናገር ባለፈው ጀምራችሁ የለ? ከዘላለም እስከ ዘላለም አንተ ነህ። እሱ ነው እኮ ሰማያት ሳይዘረጉ እሱ፣ ምድር ሳትጸና እሱ ነው። አእዋፍ በሰማይ ሳይበሩ እሱ ነው። አሳዎች በባህር ሳይመላለሱ እሱ ነው። እሱ እኮ አይለወጥም፣ ደግሞ አይተውም፣ አይዘነጋም። በዚህ ከጥምቀት ሰሞን የሚቀደስ ቅዳሴ ያለ አይደል? ዲዮስቆሮስ የተባለ የደረሰው በመንፈስ ቅዱስ በረከቱ ይደርባችሁ። እምቅድመ ዓለም ወእስከ ለዓለም ትስብእቱ እግዚአብሔር በመለኮቱ እግዚአብሔር በመንግስቱ እምቅድመ ዓለም እግዚአብሔር በሦስትነቱ አለ። እግዚአብሔር በመለኮቱ፣ እግዚአብሔር በመንግስቱ አይለወጥም። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር ሁልጊዜ ያለ አምላክ ነው፣ አይለወጥም። እምቅድመ ዓለም ወእስከ ለዓለም አንተ ክመ አንተ ነህ። ስለዚህ የዛሬው ትምህርት በዕለተ ሰንበት በዚህ ፀሐይ እንዲህ በሺዎች መቅደሱን ከበን ያለነው እኔ እግዚአብሔር አልለወጥም የሚለውን ለመስማት ብቻ ነው። በቃ ሌላ ነገር የለም። እኔ እግዚአብሔር፣ እኔ እግዚአብሔር፣ እኔ እግዚአብሔር በቃ አይለወጥም። በቃ አይለወጥም እግዚአብሔር። በቃ አናንያ አዛርያ ሚሳኤልን ከእሳት ያዳንኩ እኔ ነኝ፣ አንተንም አድንሃለሁ፣ አልለወጥም። በቃ ይሄን ነው የምለው፣ አልቀየርም። እኔ እግዚአብሔር አልቀየርም። ወገኔ 18 ዓመት ሙሉ በድካም መንፈስ ጎብጣ የነበረችው ሴት ቀና ያረኩ እኔ ኢየሱስ ክርስቶስ ነኝ። አልለወጥም፣ አልለወጥም። ቀይ ባህርን የከፈልኩት እኔ ነኝ፣ አልለወጥም። ለኢያሱ ገባዖን ፀሐይ እነሆ እንዲቆም በኤሎን ሸለቆ ጨረቃ እንዲገታ አድርጌ ኢያሱ ጠላቶችን ድል እንዲያደርግ ያልኩት እኔ እግዚአብሔር አልለወጥም፣ ከእናንተ ጋር ነኝ ይላል። ይለወጣል፣ ይቀየራል። አንተ ግን ተንሥኡ ለጸሎት፣ አትተኛ፣ አትቀመጥ፣ ተነሳ፣ ለጸሎት ተነሳ፣ ለስራ ተነሳ። ተዋደዱ፣ ተፋቀሩ። እግዚአብሔር ድንቅ ነገርን ሁሉ ማድረግ የሚችል አምላክ ነው። ከመ ውእቱ አምላክነ ለዓለም ወለዓለመ ዓለም ወውእቱ ይርዕየነ እስከ ለዓለም ይላል ዳዊት ነው በመዝሙር 44:14 ላይ። እሱ አምላካችን ነው። ምናችን ነው? እሱ ምናችን ነው? ለዓለም ወለዓለመ ዓለም፣ ለዓለም ዓለም ከመፈጠሩ ወለዓለም አሁን ላለው ለዓለም ዓለም ለዘላለም ገና እግዚአብሔር አምላካችን ነው። ወውእቱ ይርዕየነ እስከ ለዓለም፣ እስከ ዘላለም ገና በመንግሥተ ሰማያት እረኛችን ሆኖ የሚኖር እሱ ነው። እኔ እግዚአብሔር አልለወጥም። ጠላቶች ቢፈሩ ቢበዙ አትፍራ። እኔ እግዚአብሔር አልለወጥም። ኦርቶዶክሳውያን፣ ይሄ እግዚአብሔር አምላካችሁ ነው። ሁሉን ይለውጣል፣ እሱ አይለወጥም። ደጋግሜ እንዳልኩት ኑሯችሁ የመረረ፣ ሕይወታችሁ የመረረ ሰዎች እግዚአብሔር ሲገባ ሁሉ ስለሚጣፍጥ በትንሽ ጸሎት ጥሩት። በትንሽ ጸሎት፣ በትንሽ መንበርከክ ፈትኑኝ። እግዚአብሔር እስቲ ለምኑኝና ፈትኑኝ። አንበሳው ሲመጣ አትሽሹ። ነብሩ ሲመጣ አትሽሹ። ዘንዶ ሲመጣ አትሽሹ። አቡነ አረጋዊ ትዝ ይሏችኋል። ዘንዶ ሲመጣ ፈራ አሉ አይደለ? ሰው አይደሉ? ሚካኤል መጣና በል አረጋዊን ይዘህ ተራራ ላይ ውጣ፣ ሊገላችሁ የሚመጣውን የእናንተ አገልጋይ ያደርገዋል። የማይቀር ታሪክ ነው ይሄ። እግዚአብሔር ስለሚሰራ ጽናት፣ ጽናት ከእናንተ። አቡነ ገብረ መንፈስ ቅዱስን ታሪክ ልንገራችሁ። የበዓል ቀን ነው፣ እዚሁ እኛው ሀገር የተደረገ ነው። አንድ አባትና ልጅ ስለት ነበራቸው፣ በሬና በግ ተስለው ልክ ሲሄዱ ስለታቸውን ለማግባት አንበሳ ነብር ከጫካው ወጣ። ሲወጣ ጥለው ሸሽተው ወደ ቤታቸው፣ በሬያቸውንም አላዩ፣ በጋቸውንም አላዩ፣ ሸሽተው ሄዱ። ከዛ ምን ሆነ? በዓመቱ እኔ እኮ ይደንቀኛል የእግዚአብሔር ስራ እኮ፣ መንክር እግዚአብሔር በላዕለ ቅዱሳን፣ እግዚአብሔር በቅዱሳን ላይ እኮ ግሩም ነው። እንዲያው ድንቅ እኮ ነው። ይሄ በተዋህዶ ብቻ ነው ያለው። እንግዲህ እኛ የቅዱሳን ልጆች ነን፣ የጊዮርጊስ ልጆች፣ የገብረ መንፈስ ቅዱስ ልጆች፣ የተክለ ሃይማኖት ልጆች። ምን የምትሆኑ መሰላችሁ? ይሄ እኮ ገብረ መንፈስ ቅዱስ እኮ 100 ዓመት ነው ቁልቁል የጸለየላችሁ። ኢትዮጵያውያን አትስጉ፣ በሚመጣው መናወጥ አትስጉ፣ በሚመጣው ፍርሃት አትስጉ። አለ ጊዜ። እግዚአብሔር ለዘላለም ከኛ ጋር ይሁን። ተክለ ሃይማኖት፣ ተክለ ሃይማኖት በአንድ እግሩ 22 ዓመት የጸለየልሽ አንቺ የተዋህዶ ልጅ አትፍሪ። እነዚህን የመሰሉ አባቶች እንደ ደመና ከከበቡን አለ ዕብራውያን 12 ቁጥር 1 ላይ። እነዚህን የመሰሉ አባቶች እንደ ደመና ከከበቡን ጭንቀታችንን ወደዚያ እናራግፈዋለን። እናቴ ጭንቀትሽን ያርቅልሽ፣ እህቴ መከራሽን ያርቅ፣ ወንድሜ ከመከራ ይሰውርህ። አባቴ ሆይ እግዚአብሔር ዕድሜህን በጤና ይምላው፣ በሽበትህ ያኑርህ። ክብር ምስጋና ይግባው። ልነግራችሁ ነው እኮ በዓመቱ የሆነውን ልነግራችሁ ነው። በዓል ሊያከብሩ ተሰብስበው አንድ አንበሳ በሬ እየነዳ መጣ። አንድ ነብር በግ እየነዳ መጣ። ወደ በዓሉ ሰው እኮ ንግስ ሊያነግስ ነው። ልክ ይኸው አለማስተዋል ከአንበሳው ፊት ምንድን ነው እየተነዳ የመጣው? ምን እየተነዳ ነው? በሬ። ነብሩ ደግሞ ምን እየነዳ ነው ከፊቱ? አሁን ልብ በሉ። እኛ ችግራችን ብሎ ታውቃለህ፣ ቄሶቹ ሳይቀሩ ማህሌት ተቋረጠ። ይቅርታ ካህናት፣ የሆነውን ነው። ዲያቆናት እየዛፉ ላይ ወጡ። ምዕመናን ሽማግሌው ሳይቀር የት እንደገባ ይታወቃል። ዛፍ ላይ ወጥቶ ጣራው ላይ ወጥቶ ሰው ሁሉ ያል አንበሳው በሬ እየነዳ ነብሩ በሬ እየነዳ እነሱን ካልበሉ እኔን እንዴት ይበሉኛል ብሎ ማሰብ አይሻልም? እግዚአብሔር ይለወጣል። ኖህን ከፍል ውሃ ያዳነው አንተን ይተውሃል። ሎጥን ከእሳት ያወጣው ከአንቺን ይተውሻል። ወጣቶቹን ከእሳት ያዳነ እናንተን ይተዋችኋል። እግዚአብሔር ዓይነ ስውሩን ያበራ አንተን ልቡናህን አያበራልህም? ጆሮ የተደፈነውን ኤፍታ ብሎ የፈታው አንተን አይፈታህም? የታሰረው ሰንሰለት ከእጃችን አይበጠስም፣ የእግራችን አይወድቅም። ያለሽ ሕመምና ደዌ በኢየሱስ ክርስቶስ አይፈወስም፣ አይችልም። እግዚአብሔር አያደርግም። እግዚአብሔር ይለወጣል። እግዚአብሔር አይለወጥም። ለዘላለም ስሙ የተመሰገነ ይሁንልን። ኢየሱስ ትናንትም ዛሬም ለዘላለምም ያው ነው። ስሙ የተመሰገነ ይሁን። ታዲያስ የው አለማስተዋል በሬውን ካልበላ ነብሩን ካልበላ እኔ እንዴት ይበላኛል ብሎ ማሰብ ጥሩ ነበር አይደል? ለማንኛውም ሰው ዛፍ ላይ ወጣ፣ ግማሽ ሆነ። አንበሳው በሰው ቃል አይናገርም። በሰው ቃል ነብሩ በሰው ቃል የበላም አህያ ትዝ አትላችሁ? ለምን ትመታኛለህ አለችው። ይህን የሚሰማ መናፍቅ ደግሞ እኮ እንዴት አንበሳው ተናገረ ይላል። ለእነሱ ችግር የለም፣ እነሱ ጋር ችግር የለም። መንፈስ ቅዱስ አደረብን ስለም የለም እኮ መንፈስ ቅዱስ። እኔ ድሮ ነግሬያችሁ የለም እንደዚህ ሳስተምር ጌታቸው የሚባል ልጅ ገብቶ ጠብ አለ እነሱ አዳራሽ ውስጥ። ከዛ በቃ መንፈስ አደረበት ብሎ አንድ ሰው ነው የነገረኝ። ምንድን ነህ? በኢየሱስ ስም ውጣ ሲሉት ውቸታጌ ነኝ፣ ውቸታጌ በኢየሱስ ስም ውጣ ሲሉት ምንም ትንሽ ቆየተና ተነስቶ ወጥቶ ስሙን ወደ ግራ ነው የነገራቸው። ጌታቸው ነው እያቸው የለ ወደ ግራ ነው ስሙን የነገራቸው። መንፈስ ቅዱስ እንደው መንፈስ ቅዱስ እንደ ብሩስሊ በካራቴ ኧረ ተው ኧረ ተው፣ የሆሊውድ ፊልምን አትስሩብን። በካራቴ ይሆናል እንደ ይሄ ነገር። ይሄ እኮ ለመተቸት አለ ያየነው እኮ ነው ያየነው የእሱን በቆዳ ጫማ ባልታጠበ ካልሲ አፍንጫ የሚበጥስ እግሩን አጥቦ እየጠጣ የቅዱሳን ክብር ግን አይታየውም። ከዚህ በላይ በሰይጣን መታወር አለ። የታወረውን ትውልድ ያድንልን፣ የጠፉትን በምንፍቅና ያሉትን ያውጣልን። እውነት ነው። በጥፋት ድነት የለም። በዛ ጨለማ ውስጥ ሕይወት የለም የለም። ቆይ ልነግራችሁ እኮ ነው የአንበሳውና የነብሩን ታሪክ። ሰውን እያዩ ካህናቱ ምን ሆናችኋል? ነብሩ ምን ሆናችኋል? ይኸው እኛ እኮ የዛሬ ዓመት አንድ ሰውና ልጅ ስለታቸውን ይዘው ሊመጡ ሲሉ እኛ ብቅ ስንል አይተው ጠፉ። ገብረ መንፈስ ቅዱስ እንዲህ አለኝ አለ አንበሳው፣ ይሄን በሬ ሳር እያበላህ ውሃ እያጠጣህ ለዛሬ ዓመት እንድታመጣ፣ አንተ ነብር ይሄን በግ ሳር እያበላህ ውሃ እያጠጣህ ለዛሬ ዓመት እንድታመጣ ብለው ገብረ መንፈስ ቅዱስ አዘውት ነው። ታዘነ አሉ። ተመልከቱ፣ ክብር ምስጋና ይግባው። አንተ ላይ የሚነሳብህ አንበሳ ማን ነው? እግርህን ያጥብልሃል። በአንቺ ላይ የሚነሳ ነብር ማን ነው? ንብረትሽን ይጠብቅልሻል። ተዋህዶች እረ ኃይላችሁን አታናንቁት። ችግራችሁ አሁን ደጋግሜ የምላችሁ ችግራችሁን ታስበልጣላችሁ። አትፋቀሩ፣ አትዋደዱ። በቂም በቀል አላችሁ። አሁን እዚህ ውስጥ ተዋደዱ። የኦርቶዶክስ ልጆች ተፋቀሩ። እናንተ ስትቆሙ ኢትዮጵያም ትቆማለች። ታይቷል። ታሪክ ነው። ሊደመስሱት ቢፈልጉ አይቻል እንደሆን ታሪክ ራሱን ጽፏል። እናንተ ስትበረቱ ኢትዮጵያ ትበረታለች። አታደሉ። ለዝናብ የምንጸልይ ለጎርፍ ውሃ፣ ለወንዝ፣ ለጅረት የምንጸልይ፣ ለእንስሳት ለአዕዋፍ የምንጸልይ፣ መንገድ ለወጡት ሳንለይ፣ እስላም ክርስቲያን ሳንል ለሁሉ የምንጸልይ፣ መናፍቅ ምን ሳንል ለሁሉ የምንጸልይ፣ ሰው ሰው ነው ብለን የምንጸልይ፣ ኧረ ተዋህዶ ቤተክርስቲያን የት ትገኛለች? የትም የለም። ይሄ ጸሎት ክብርና ምስጋና ለእግዚአብሔር ይድረስ። የትም የለም። ይምጣ። የት ነው ጸሎት ያለው? የለም። እኛ ጋር ተጽፎ ይዩት እስቲ፣ የተጻፈውን ጸሎት ብቻ ይዩት እስቲ። እንደው ያው ቅዳሴውን ብቻ ብትሰሙት፣ እሁድ እሁድ መዝሙር የሚባል አለ፣ ብትሰሙት የቅዱስ ያሬድ የሚነግራችሁ በቃ እግዚአብሔር ዘላለማዊ ነው፣ እድሜ የማይቆጠርለት እሱ ዘላለማዊ ሆነ። እሱ ዘላለማዊ ሆነው ከድንግል ማርያም ተወለደና እድሜ ተቆጠረለት። እሱ አባታችሁ ነው። በቃ ንግግሩ ሁሉ መድኃኒታችሁ ነው፣ ጠፍታችሁ አትቀሩም፣ ሕያው ናችሁ ነው የሚለው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ድንቅ አምላክ መሆኑን እንድታውቁ ይሄ የእግዚአብሔር መልእክት ነው። እኔ አስተላላፊው ነኝ። እግዚአብሔር ድንቅ ነው፣ ለዘላለም አመስግኑት። አብይ እግዚአብሔር ነው ወአብይ ስሙ ነው። እግዚአብሔር ድንቅ ነው ወብዙ አኮቴቱ ነው፣ ስራው እጅግ የበዛ ነው። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ነው የሚለው እኮ። እግዚአብሔርን አመስግኑት፣ ምስጉን የሆነውን አመስግኑት እኮ ነው። ብናመሰግን አንጨምርለት፣ እሱ ግን ምስጉን ነው፣ አመስግኑት። ጸልዩ፣ አመስግኑት። ተነሱ ለጸሎት፣ አመስግኑት። በስራችሁ ሁሉ ይረዳችኋል። እሱ እግዚአብሔር ድንቅ ነው። ሰው ባልሆነው ነገር ይመሰገናል። ደካማው በርቱ ሲሉት ደስ ይለዋል። ዝም ብሎ ደንቆሮውን እንደው ዝም ብሎ አንተ ብልህ ነህ ሲሉት ደስ ይለዋል። ንፉግ የሆነውን ለጋስ ነህ እንዳንተ ማለጋስ አለ ሲሉ ደስ ይለዋል። ባለጸጋ ያልሆነውን ድሃውን ባለጸጋ ነህ ሲሉት ደስ ይለዋል። እግዚአብሔር ግን እነሆ እሱ ኃያሉ አምላክ በኃይሉ ድካም፣ በብዕሉ ንዴት፣ በጥበቡ ድንቁርና፣ በቸርነቱ ንፍገት የለበትም። ዘላለም የተመሰገነ አምላክ ነው። ስሙ ለዘላለም የተመሰገነ ይሁን። ክብርና ምስጋና ይድረሰው። ዘላለም የተመሰገነው አምላክ ምስጉን ይሁንልን። በፀሐይ እነ ኢያሱን በፀሐይ ድል እንዲያደርግ በጨለማ ውስጥ ያደረገ በጨለማ ውስጥ ፀሐዩን ያበራላችሁ። ሙሴን በቀይ ባህር ያሻገረ ያሻግራችሁ። የሚያስፈራችሁን ነገር ከእናንተ ይውሰድላችሁ። ያስጨነቃችሁን ነገር ያርቅላችሁ። ኢትዮጵያን ሰላም ያድርግልን። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያ፣ ሰላም ለክርስቲያን፣ ሰላም ለእስላም፣ ሰላም ለመናፍቁ፣ ሰላም ለፕሮቴስታንቱ፣ ሰላም ለካቶሊኩ፣ ሰላም ለሚያምነውም ሰላም ለማያምነው። አረ ለሰው አይደለም ኦርቶዶክስ ቤተክርስቲያን ረቂቅ እኮ ናት። ሰላም ለእንስሳት፣ ሰላም ለአራዊት፣ ሰላም ለወፎች፣ ሰላም ለበሬው፣ ሰላም ለገበሬው፣ ሰላም ለዶሮዋ። በሰንበት እኮ አክብር ሰንበት የተባለው በሬውን አታንገላታው፣ መሬት በ7 ዓመት እንዳትታረስ መሬትን ራሷን አሳርፋት። ኧረ ወቋት ቤተ ክርስቲያናችሁን። የመሰረታት ሰው አይደል፣ የማይለወጠው እግዚአብሔር ነው። ስሙ የተመሰገነ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው። የእናንተ ኃይል ቅድም እንዳልነው እስቲ ሁለት እጆቻችሁን ከፍ አድርጎ ወደ ላይ፣ ሁለት እጆቻችሁን ከኔ ቀጥላችሁ ተናገሩ። እዛው ኢትዮጵያ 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 እጆቿን ወደ እግዚአብሔር ትዘረጋለች። እኛ ኢትዮጵያውያን እጃችንን ወደ እግዚአብሔር እናደርሳለን። እኔ ኢትዮጵያዊ እጄን ወደ እግዚአብሔር አደርሳለሁ። በጭብጨባ መልሱት። ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ፣ ግዕዙ ምን ይላል መሰላችሁ? ከኔ ቀጥላችሁ ተናገሩ። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር። ታበጽሕ የሚለውን ብዙ ጊዜ የሰማችሁት ትዘረጋለች ነው አይደል? ችግር የለም። ትልቁ ነገር ግን ልንገራችሁ፣ ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች ነው። ታበጽሕ ታደርሳለች ነው። እጆቻችሁ የት ነው የሚደርሱት? ወደማ? እጆቻችሁ ወደ ማን ናቸው? ምን ታደርጋላችሁ? እጃችሁ ወደ እግዚአብሔር ትዘረጋላችሁ። መዘርጋት ብቻ አይደለም፣ ምን ታደርጋላችሁ? ታደርሳል። እጆቻቸውን የሚዘረጉ ይኖራሉ። አይደርስም። ከደመና በታች ከጣራ በታች ነው። የኢትዮጵያ እጆች ወደ እግዚአብሔር ይዘረጋል። ኢትዮጵያ ደግሞ እነሆ እግዚአብሔርን በማምለክ የጸናች ብቸኛ ሀገር በዓለም ላይ እሷ ብቻ ነች። የዚች ሀገር ልጆች በመሆናችሁ ኩራት ይሰማችሁ፣ ደስ ይበላችሁ። በዚህ ደግሞ ደስ የሚለው ክርስቲያኑ ብቻ ሳይሆን ኢትዮጵያዊ ተብሎ በዚች ምድር የተወለደ ሁሉ ደስ ይበለው። ሊከፍሏት ቢነሱ ዘመን ታይቷል፣ ከፍለዋት አይቀሩም፣ ትነሳለች። ሊከልሏት ቢሞክሩም አትከለልም። ሊከፋፍሏት ሊገነጣጥሏት ቢሞክሩም አይሆንም። አንድ ነን እንላለን እኛ። ክብርና ምስጋና ለእግዚአብሔር ይድረሰው። ስንት ነን? ስንት ነን? ስንት ነን? አማርኛ ተናጋሪዎች ስንት ነን? ትግርኛ ተናጋሪዎች ስንት ነን? ኦሮምኛ ተናጋሪዎች ስንት ነን? ጉራጌኛ ተናጋሪዎች ስንት ነን? አፋርኛ ተናጋሪዎች ስንት ነን? ወላይትኛ ተናጋሪዎች፣ አፋርኛ ተናጋሪዎች፣ ሁሉንም ቋንቋ የምናወራ ስንት ነን? ቋንቋ መግባቢያ ነው። እኛ ግን አንድ ነን። አትገንጥሉን እናንተ፣ አትለያዩን እናንተ። ስንት ነን? ስንት ነን? ስንት ነን? አንድ አድርጎ የፈጠረን የማይለወጠው እግዚአብሔር ነው። እናንተም አትለወጡም። ስሙ ለዘላለም የተመሰገነ ይሁን። ይሄ የምዕራብን ተረት አምጥታችሁ፣ የጣሊያንን ተረት አምጥታችሁ፣ የእንግሊዝን ተረት አምጥታችሁ ይህንን የዋህ ሕዝብ አትበትኑት። ወንድምህን ለመግደል ሜንጫ ይዘህ መጣህ። ምነው ጎንበስ ብለህ መሬት ብትቆፍርበት? የተራበውን ወንድምህን ለመግደል ከምትነሳ መሬቱን ቆፍር፣ አልማ፣ ተዋደድ፣ ተከባበር፣ በፍቅር ተነሳ። ያን እግዚአብሔር ይረዳሃል። አንድ ደግሞ መጠንቀቅ ያለባችሁ ችም ቤተ ክርስቲያን ነካለው ብሎ የሚነሳ የአይኔን ብሌን የሚነካ ነው። በአይጥ ነው የሚያባርርህ። እኔ ምንም ላደርግ አልችልም። በትንኝ ነው አይንህን የሚያጠፋው። በትንኝ እግዚአብሔር አለ። ይሄ ነው አይሆንም። በእባጭ በአዛጦን የእግዚአብሔር እጅ ከበደች። በእባጭ ሰውነታቸው ሁሉ በእግዚአብሔር ታቦት ላይ በእግዚአብሔር መቅደስ ላይ የሚነሳ ሁሉ ፍጻሜው አያምርም። ሺህ ዓመት እንዳትጠብቁ ታዩታላችሁ። የማይቀር ታሪክ ነው። እግዚአብሔር ሁልጊዜ ከኛ ጋር ይሁን። ኦርቶዶክሳውያን ከማንም ሰው ጋር በፍቅር ኑሩ። ከማንም ሰው ጋር በፍቅር ኑሩ፣ በጸጋ ኑሩ። ስትነኩም ኃያላን መሆናችሁ ይታወቃል። አንበሳው እንደተኛ ቢቀመጥ ጥሩ ነበር። መቀስቀስ ጥሩ አይደለም። ኦርቶዶክሳዊ እኮ ማተቡ የጠበቀ ነው። መስቀል ይዞ ቢመጣ እኮ በመሸነፍ ማሸነፍን የሚያውቅ ነው። አብሮ ቅድም እንዳልነው ኃይል ዘእግዚአብሔር ሰልፍ ዘጌዴዎን ነዋ። እግዚአብሔር ስለሚሰራ እግዚአብሔር እንዲሰራ ግን እኔና እናንተ ቅድም ምናልን? ተንስኡ ለጸሎት። አቤቱ ሰላም ለሁላችሁ እንደ ቃልህ ሰላም ለሁላችሁ ይሁን። ወንድሜ ሰላም በቤትህ ይግባልህ። አባቴ ሰላም በቤቱ ይንገስ። እናቴ ሰላም ይስጥሽ እግዚአብሔር። እንባሽን ያብስ፣ ያለቀሽውን ሁሉ ይቀበልልሽ። እህቶቼ ሰላም ይስጣችሁ። የወጣትነት እድሜያችሁን እግዚአብሔር ይምራላችሁ። አንተ ወጣት በጉልበትነትህ ወራት እግዚአብሔር ኃይሉን ይስጥህ። ሁሉን የሚያደርግ እግዚአብሔር ያድርግላችሁ። የመረረ ነገር ካለ እመቤቴ ጣፋጭ ታድርግላችሁ። የጎደለ ነገር ካለ ሙሉ ታድርግላችሁ። ምንም የማይሳነው እግዚአብሔር ስሙ የተመሰገነ ይሁን። በረድኤትም እንዳይለየን ከእኛ ጋር ይሁን። እኔ እግዚአብሔር አልለወጥም አለ። እግዚአብሔር ይለወጣል። እግዚአብሔር ይለወጣል፣ አይለወጥም። ክብርና ምስጋና ለስሙ ይድረሰው።